አባላት ምርጫ ስለመጠናቀቁ ከአማራ ፋኖ ህዝባዊ ድርጅት የተሰጠ መግለጫ። ኮሚቴ አባላት ምርጫ ስለመጠናቀቁ ከአማራ ፋኖ ህዝባዊ ድርጅት የተሰጠ መግለጫ። በአራቱም የአማራ ጠቅላይ ግዛቶች በሚንቀሳቀሱ አምስት የፋኖ አደረጃጀቶች ፍጹም ዲሞክራሲያዊ በሆነ መንገድ የተመሰረተው የአማራ ፋኖ ህዝባዊ ድርጅት ብዙሃኑ ፋኖ ባካተተ መልኩ ለአማራ አንድነት ጥያቄ ተግባራዊ ምላሽ በመስጠት የህልውና ትግሉን ወደ አዲስ ምዕራፍ በማሸጋገር ታሪክ መስራቱ ይታወቃል። የአማራን የህልውና ትግል ከዚህ ደረጃ ለማድረስ የተሄደበት መንገድ እጅግ ውስብስብና ፈታኝ እንደነበረ ከህዝብ የተሰወረ እውነታ አይደለም። በአንድ በኩል ህጻናትና አረጋውያንን እንኳን ሳይምር በአማራ ላይ የዘር ማጥፋት ጦርነት ከከፈተው አገዛዝ ጋር የሞት ሽረት ትንቅንቅ እያደረግን፣ በሌላ በኩል በፋኖ ውስጥ ሰርገው ከገቡ የአገዛዙ ተልዕኮ ተሸካሚዎች ጋር እና ከመካከላችን ከጠፉ በጎች ጋር እልህ አስጨራሽ የውስጥ ትግል አድርገናል። እውነትና ንጋት እያደር ይጠራል እንዲሉ በኃያሉ ፈጣሪ ፈቃድ እውነት አሸንፎ የአማራ ቤት በአለት መሰረት ላይ ለመቆም በቅቷል። ይህ የአማራ የጋራ ቤት ከመነሻው አንስቶ ባዳበረው አሳታፊ፣ ዲሞክራሲያዊ፣ ህጋዊና ትዕግስት የተሞላበት አካሄድ የድርጅቱን ሊቀመንበር አስቀድሞ ከመረጠ በኋላ በመተዳደሪያ ደንቡ መሰረት የስራ አስፈጻሚ ኮሚቴ አባላቱን ምርጫና የማስጸደቅ ሂደት በሁለት ዙር አጠናቋል። በመጀመሪያው ዙር ካጸደቁትና ለህዝብ ይፋ ከሆኑት 11 የስራ አስፈጻሚ ኮሚቴ አባላት በተጨማሪ ዛሬ ነሐሴ 8 2016 ዓመተ ምህረት በተጨማሪ 11 የስራ አስፈጻሚ ኮሚቴ አባላትን አስጸድቆ ሂደቱን ሙሉ በሙሉ አጠናቋል። በዚህም መሰረት አንደኛ፣ የድርጅቱ ምክትልና ፋይናንስ አስተዳደር መምሪያ ኃላፊ አርበኛ ከፋለ ደሴ፣ ሁለተኛ፣ ወታደራዊ አስተዳደር መምሪያ ኃላፊ ኮሎኔል ታደሰ እሸቴ፣ ሶስተኛ፣ ወታደራዊ ስልጠና መምሪያ ኃላፊ አርበኛ ዮሐንስ ንጉሱ፣ አራተኛ፣ ወታደራዊ አጋርነትና ትብብር መምሪያ ኃላፊ አርበኛ ኑረዲን አበበ፣ አምስተኛ፣ ወታደራዊ እቅድና ስትራቴጂ ጥናት መምሪያ ኃላፊ አርበኛ ሰለሞን አጠና፣ ስድስተኛ፣ ሎጂስቲክስ መምሪያ ኃላፊ አርበኛ የኋላሸት ዘበነ፣ ሰባተኛ፣ የህዝብ ግንኙነት መምሪያ ኃላፊ አርበኛ አንተነህ ድረስ፣ ስምንተኛ፣ የማህበራዊ መምሪያ ኃላፊ አርበኛ ይብዛወርቅ መስፍን፣ ዘጠነኛ፣ የሰብአዊ እርዳታ መምሪያ ኃላፊ አርበኛ እስራኤል እሸቴ፣ 10ኛ፣ ምክትል ወታደራዊ አዛዥ ኮሎኔል ማነገረው መለስ፣ 11ኛ፣ ምክትል ዘመቻ አዛዥ አርበኛ ድርሳን ብርሃኔ በሙሉ ድምፅ አጽድቋል። ድል ለአማራ ፋኖ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያን ህዝብ። ፈጣሪ ሀገራችንን ይባርክ። ነሐሴ 8 2016 ዓመተ ምህረት።